በ social media ዎች ላይ በዩቲዩብ፣ በፌስቡክ እንዲሁም ደግሞ በሌሎች በቲክቶክም ላይ በርካታ ሰዎች የሰዎችን ቪዲዮዎችን ያያሉ፣ content creator ኦችን ማለት ነው። ነገር ግን ራሳቸው እንዴት ቪዲዮ ሰርተው በዶላር ተከፋይ መሆን እንደሚችሉ በፍጹም እውቀቱ ወይም ደግሞ ግንዛቤው የላቸውም ማለት ነው። ውድ ቤተሰቦቼ የምመክራችሁ ነገር ምንድን ነው? የሰው ቪዲዮ ብቻ በማየት ቀናችሁን፣ ጊዜያችሁን መፍጀት የለባችሁም። እናንተም የራሳችሁን social media platform ፈጥራችሁ በዶላር ገንዘብ ተከፋይ መሆን ትችላላችሁ ማለት ነው። በተለይ በተለይ አሁን ላይ ዩቲዩብ በጣም በትልቁ ገንዘብ የሚከፍል የ social media platform ነው ማለት ነው። ስለዚህ እናንተም የሰው ቪዲዮ ብቻ በማየት ቀናችሁን ከምታሳልፉ ራሳችሁም የራሳችሁን ቪዲዮ እየሰራችሁ በዶላር ተከፋይ መሆን ትችላላችሁ ማለት ነው። በአሁኑ ሰዓት የበርካታ ኢትዮጵያውያኖች ችግር በተለይ በተለይም የወጣቱ ችግር ምንድን ነው? ገንዘብ እንዴት እንደሚሰራ አለማወቁ ነው። የትኛው platform ገንዘብ ለመስራት ይሻላል፣ የትኛው platform ደግሞ ገንዘብ ለማግኘት አሪፍ ነው የሚለውን ነገር በሚገባ መመልከትና ማየት ያስፈልጋል ማለት ነው። እንደምታውቁት አሁን ላይ በ social media በበርካታ ሁኔታዎች ገንዘብ የምትሰሩበት በርካታ መንገዶች አሉ ማለት ነው። አንዳንዶቹ ገንዘብ ትሰሩበታላችሁ፣ ግን ረጅም ጊዜ የመለወጥ እድላችሁ በጣም ዝቅተኛ ነው። አንዳንድ platform ኦች ግን መጀመሪያ ጊዜ ይወስዱባችሁና ከዛ በኋላ ግን ገንዘብ መስራት ትጀምራላችሁ። ገንዘብ መስራት ከጀመራችሁ በኋላ ግን በጣም ጥሩ እናም የተሻለ ገንዘብ በየወሩ እንድታገኙ የሚያስችሉ social media platform ኦች ናቸው ማለት ነው። ነገር ግን ብዙ ሰዎች የማያቸው እንዴት ነው? የማይሆን ነገር ላይ ጊዜያቸውን ማባከን፣ በጣም ጥቂት ነገር ላይ የማይሆን ነገሮችን መስራት focus ያደርጋሉ ማለት ነው። ይህም ደግሞ አሁን ለምሳሌ እንደ airdrop ያሉ ቢዝነሶችን አሁን tap tap እንደምታደርጉት የሚቋረጥ፣ ብዙም ቀጣይነት የሌለው፣ ራሳችሁንም የማይለውጣችሁ ጊዜያዊ የሆነ ነገር ላይ focus የማድረግ ነገር አለ። ይህ ነገር ምንም አይጠቅማችሁም። ይህን ነገር ትታችሁ ቀጣይነት ያለው ነገር ላይ focus አድርጋችሁ የተሻለ ገንዘብ ብትሰሩ ብዬ እመክራችኋለሁኝ ማለት ነው። ከነዛ platform ኦች ውስጥ አንዱ ዩቲዩብ ነው። ዩቲዩብ አሁን ላይ ካሉ social media ዎች በአጠቃላይ እናንተ ከምታስቡት በላይ ማለት ነው። አሁን ላይ ብዙ ሰዎች ስለ Upwork ያወራሉ። Upwork ግን እንደምታስቡት ቀላል አይደለም። Upwork ላይ client ለማግኘት ትንሽ ከባድ ነው ማለት ነው። እና ስለ Upwork ስለሰማችሁ ብቻ ቀላል ነው ብላችሁ Upwork ን ጀምራችሁ ምናልባትም ልትከስሩም ትችላላችሁ። ማለትም client ሳታገኙ ረጅም ጊዜን ሊወስድባችሁ ይችላል። ውጤታማም ላትሆኑ ትችላላችሁ ማለት ነው። እንዲሁም ደግሞ ሌሎች በ social media ላይ የምታውቋቸው ቢዝነሶች በቴሌግራምም በሌሎችም የሚሰሩ ቢዝነሶች ገንዘብ ታገኙበታላችሁ። ነገር ግን ጊዜ ይወስድባችኋል። ጊዜ ወስደባችሁም የምታገኙት ገንዘብ በጣም ጥቂትና ትንሽ ነው። እንዲሁም ደግሞ ቀጣይነትም ላይኖረው ይችላል ማለት ነው። Online business በጣም ትንሽ ከበድ ያለ ነው። ከነዚህ ሁላ ግን እኔ በጣም ውጤታማ ነው ብዬ የምመክራችሁ ምንድን ነው? ዩቲዩብ ነው። ዩቲዩብ በመጀመሪያ ላይ ትንሽ ከበድ ሊላችሁ ይችላል። ነገር ግን ከዛ በኋላ በምትሰሩት ቪዲዮ view ስለሆነ የሚከፍላችሁ በየወሩ ቀጣይነት ያለው ቢዝነስን በዶላር ተከፋይ መሆን ትችላላችሁ ማለት ነው። ስለዚህ በዩቲዩብ ስኬታማ እንድትሆኑ የሚከብደውን ነገር እኔ ላቃልልላችሁ ተዘጋጅቻለሁ ማለት ነው። በርካታ ኢትዮጵያውያንን YouTuber በማድረግ በዩቲዩብ በዶላር ተከፋይ እንድትሆኑ ለማድረግ እየሰራሁኝ ነው። ይህንን የምሰራው እንግዲህ እርስ በርስ ነው የምትረዳዱት ማለት ነው። ምንም የምትሰሩት ነገር የለም። የቴሌግራም ቻናል ከፍቻለሁ። የቴሌግራም ቻናሉን ከታች በ description box ላይ እና በ comment የመጀመሪያ box ላይ link ኡን አስቀምጥላችኋለሁኝ። እሱን ነክታችሁ ግቡ። በቴሌግራም ቻናሉ ላይ almost ወደ 1300 እና 1400 አካባቢ ሰው እስካሁን ድረስ join አድርጓል ማለት ነው። በርካታ ሰዎችን YouTuber እናደርጋለን። በዶላር ተከፋይ እንድትሆኑ አደርጋችኋለሁኝ። ይህንን ነገር ሳደርግላችሁ ምንም የምትከፍሉት ነገር የለም ማለት ነው። ስለ ዩቲዩብ ማወቅ ያለባችሁ ነገር አሳውቃችኋለሁኝ። ስለ ዩቲዩብ ያልገባችሁን ነገር እነግራችኋለሁኝ። ምን አይነት ቪዲዮን ዩቲዩብ ላይ ብትሰሩ ስኬታማ እንደምትሆኑ በሚገባ guide አደርጋችኋለሁኝ። ስለ ዩቲዩብ ማወቅ ያለባችሁን ጠቅላላ ነገሮችን በዛ ቻናል ላይ የምነግራችሁ ይሆናል። በተጨማሪም ደግሞ የሚያስፈልጋችሁን ሰዓት እይታ እናም subscriber በቀላሉ እንድታገኙ ምናልባትም በ15 ቀንና ከዛም ባነሰ ጊዜ ውስጥ እንድታገኙ አደርጋችኋለሁኝ ማለት ነው። እንዲሁም ደግሞ የሰራችሁት በእኔ በዚህ በትልቁ ቻናል ላይ almost ይህ ቻናል ወደ 300 ሺህ አካባቢ subscriber ተጠግቷል ማለት ነው። በዚህ ላይ community ላይ post የማደርግላችሁ ይሆናል፣ የማስተዋውቅላችሁም ይሆናል ማለት ነው። ስለዚህ በዩቲዩብ ገንዘብ ማግኘት አለባችሁ። በርካታ ሰዎች መለወጥ አለባችሁ። በሀገር ውስጥም በውጭም ያላችሁ በተለይ በተለይ ብዙ ማዳም ቤት የምትሰሩ የማዳም ቅመሞች አላችሁ ማለት ነው። በጣም በርካታ ሰዎችን ታያላችሁ፣ በርካታ ቪዲዮዎችን ታያላችሁ። ስለዚህ እናንተም መለወጥ አለባችሁ። የሰው ቪዲዮ ላይ ብቻ focus ማድረግ የለባችሁ ማለት ነው። እናንተም እራሳችሁም የራሳችሁን ቪዲዮ በመስራት ራሳችሁንም መለወጥ ትችላላችሁ ማለት ነው። የሰው ብቻ የምታዩ ከሆነ ሰውን ብቻ ነው የምታሳድጉት። ነገር ግን የራሳችሁንም ቪዲዮ የምትሰሩ ከሆነ ራሳችሁም ገንዘብ እያገኛችሁ እናንተም ትለወጣላችሁ ማለት ነው። ስለዚህ ራሳችሁም ላይ focus ማድረግ አለባችሁ። ኑ ወደ ቴሌግራም ቻናሌ፣ ስለ ዩቲዩብ ማወቅ ያለባችሁን ነገር አሳያችኋለሁ። ዩቲዩብ ቀላል እንደሆነ በሚገባ አስተምራችኋለሁኝ። በዩቲዩብ በአጭር ጊዜ ስኬታማ ሆናችሁ በዶላር ተከፋይ እንድትሆኑም የማደርጋችሁ ይሆናል ማለት ነው። ይህንን ስታደርጉ እንደነገርኳችሁ ምንም የምትከፍሉት ነገር የለም። ቅንነት ብቻ ነው። ቅን ከሆናችሁ የማይሳካላችሁ ነገር የለም ማለት ነው። መልካም ሁኑ፣ ቅን ሁኑ። ወደ ቴሌግራም ቻናሉ ስትመጡ ለመስራት መለወጥ የምትፈልጉ ሰዎች፣ ስለ ዩቲዩብ ማወቅ የምትፈልጉ ሰዎች፣ ሰው ለመርዳት ቅን የሆናችሁ ሰዎች፣ ውስጣችሁ ጥሩ የሆነ ሰዎችና ለወደፊት ለመለወጥ በጣም ዓላማ ያላችሁ ሰዎች መሆን አለባችሁ። ዩቲዩብ ለመስራት ready የምትሆኑ፣ ተስፋ የማትቆርጡ እናም ወደፊት ትልቅ ገቢ በሺዎች ዶላር ተከፋይ መሆን የምትፈልጉ ሰዎች ብቻ መሆን አለባችሁ ማለት ነው። ይህንን የቴሌግራም ቻናል ተቀላቀሉ። በአጭር ጊዜ ውስጥ YouTuber አርግቻችሁ በዶላር ተከፋይ እንድትሆኑ አደርጋችኋለሁ ማለት ነው። ስለ ዩቲዩብ ያለውን ነገር ጠቅላላ ነገር የምነግራችሁ ይሆናል ማለት ነው። እንዳልኳችሁ የቴሌግራም ቻናሌን ተቀላቀሉ። አመሰግናለሁ።